እመቤታችን በነቢያት አገላለጽ እንዴት አዩዋት ነው ጥያቄው። እንግዲህ መቼም ያው ሁል ጊዜ የምለው ነገር አንድ ነገር አለ። 46ቱ መጻሕፍተ ብሉያት፣ 35ቱ ሐዲሳት፣ 8ቱ መጻሕፍተ ሊቃውንት፣ 3ቱ መጻሕፍተ መነኮሳት፣ አራቱ ጉባኤ የሚባሉት ማለት ነው። ከዚያም አልፎ ድርሳናቱም ገድላቱም ሁሉም መጻሕፍት ሲመረመሩ በአጠቃላይ ማለት ነው እናታችን ድንግል ማርያምን ከክብሯ ጀምሮ እስከ ልዕልናዋ ድረስ፣ ንጽህናዋ፣ ቅድስናዋ ድረስ የማይገልጽ አንድም መጽሐፍ የለም። አንድም መጽሐፍ የለም። አገላለጹ ግን የተለያየ ሊሆን ይችላል። በሚስጥር የሚራቀቁ፣ በሚስጥር የሚገልጿት ሊቃውንት አሉ። ቀጥታ ስሟን ጠርተው የገለጿት ሊቃውንት አሉ። በምሳሌም ደግሞ በብዙ ህብረ ምሳሌና በትንቢት የገለጿት ሊቃውንት አሉ። ስለዚህ ወደ ነቢያቱ ስንመጣ በእርግጥም እንዳልኳችሁ 46ቱ መጻሕፍተ ብሉያትን የብሉይ ኪዳን መጻሕፍት ስንመለከት በተለያየ ህብረ ምሳሌ ድንግል ማርያምን ያልገለጸ መጽሐፍ የለም። እንዳልኳችሁ አገላለጹ ሊለይ ይችላል። ቀጥታ ስሟን ባይጠሩም በግብሯ የገለጿት አሉ። እንዲሁም ደግሞ ለሷ ምንም እንኳን በዚህ ዓለም ላይ ያሉ ፍጡራን ለድንግል ማርያም ሙሉ በሙሉ ምሳሌ ሊሆኗት ባይችሉም ለሰው ለማስረዳት ያህል በምሳሌ የገለጿት አሉ። ቀጥታ ነቢየ እግዚአብሔር ኢሳይያስን እንደ ምሳሌ ብንመለከተው በትንቢተ ኢሳይያስ ምዕራፍ 7:14 ላይ ስትመለከቱ እነሆ ድንግል በድንግልና ጸንሳ ወንድ ልጅ ትወልዳለች፣ ስሙን አማኑኤል ትለዋለች። አማኑኤል ማለትም እግዚአብሔር ከኛ ጋር ማለት ነው። ይሄንን የአንድምታ ሊቃውንት ከኛ ጋር ነው የሚለውን ከስጋችን ስጋ ከነፍሳችን ነፍስ ነስቶ ተዋህዶ አብሮን የሚኖር አምላክ ብለው ተርጉመውታል ሊቃውንት ማለት ነው። ስለዚህ ኢሳይያስ ቀጥታ ድንግል መሆኗን ንጽሕት መሆኗን የምትወልደው ደግሞ ሰማይና ምድርን የፈጠረ፣ ዓለምን አለመኖር ወደ መኖር አምጥቶ የፈጠረ፣ ዓለምን ፈጥሮ በካህሊነቱ ሁሉንም መግቦ አንድም ስነ ፍጥረት ሳይዘነጋ መግቦ በሕይወት እያመራ ይህን ሁሉ ዓለም ተቆጣጥሮ የሚኖር መሆኑን መግለጽ ነው። ይሄ በምሳሌ ሳይሆን በግብሯ ነው ድንግል ማርያምን የገለጻት። ድንግል መሆኗን፣ ንጽሕት መሆኗን፣ ቅድስት መሆኗን፣ የሚወለደው ከሷ እግዚአብሔር አማኑኤል መሆኑን በግብሯ ገልጿታል ማለት ነው። ሌሎች በምሳሌ የገለጿት አባቶቻችን አሉ። ለምሳሌ ያህል ነቢየ እግዚአብሔር ቅዱስ ኤልያስን ስንመለከት በመጽሐፈ ነገሥት ቀዳማዊ ምዕራፍ 19 ቁጥር 6 ጀምሮ ስታነቡ ነቢዩ ኤልያስ ድንግል ማርያምን ያየበት መንገድ አለ፣ በምሳሌ ማለት ነው። ኤልያስ በዚያ በመከራው ዘመን፣ ኤልያስ ጣዖት በሰፈነበት ዘመን፣ ኤልያስ ነገስታቱም ንግስታቱም ከዚያ አልፎ ደግሞ 850 ካህናት፣ ነቢያት፣ የእሱ ጓደኞች ሁሉ ተገደው ጣዖት ባመለኩበት ዘመን በሕይወት ብኖርም ብሞትም የእግዚአብሔር ነኝና የሚመጣውን መከራ እቀበለዋለሁ እንጂ ፈጣሪዬን አልክደውም፣ ጣዖትም አላመልክም፣ ለጣዖትም መስዋዕት አላቀርብም ብሎ ፍርኩታ ለፍርኩታ ሸለቆ ለሸለቆ ለእግዚአብሔር ክብር ሲንከራተት የነበረው ነቢይ እግዚአብሔር ራሱ በመላኩ አማካኝነት እንዲያናገረው እንመለከታለን። ኤልያስ እንዳልኳችሁ ነቢይና ሐዋርያ እረፍት የለውም። እረፍት የለውም ስንል በጣም ብዙ ስራ አለበት። ስራው ምንድነው የሚለው ስንመለከተው ማረስ አይደለም፣ መቆፈር አይደለም፣ ስለ ስጋዊ ነገር መጨነቅ አይደለም። ጭንቀቱ ጧትም ማታም የእግዚአብሔርን ሕግ ማክበርና ማስከበር ነው። ከእግዚአብሔር ጋር መኖር ነውና ለዚህ ይወጣ ይወርድ ነበርና ደከመው ነው የሚለው። ምን አለው? ነቢዩ ሰው ነውና ደከመው። ወአዕረፈ ታሕተ ዕፀ ከርሜላ፣ ከዴዴሆ እንጨት ስር ነው፣ ከክትክታ ዛፍ ስርም ይላሉ ሊቃውንት። ከእንጨት ስር እረፍት አደረገ። አንደኛ ደክሞታል፣ ሁለተኛ ርቦታል፣ ሶስተኛ ደግሞ እንቅልፉ መጥቷል፣ እረፍት አልነበረውምና። እነኚህ ሶስት ነገሮች ስለተደራረቡበት ነቢዩ ከእንጨት ስር ተኝቶ በነበረበት ሰዓት በመሶበ ወርቅ መና እንዲሁም ደግሞ በጽዋ የሚጠጣ ማይ ተቀምጦ ከትራክዜው ተቀምጦ ነበር ነው የሚለው። በዚህ ሰዓት የእግዚአብሔር መልአክ መጥቶ ተንሥእ ብላዕ እስመ ሩቅ ፍኖተከ፣ መንገድህ ሩቅ ነው ተነስና ብላ ይለዋል መልአኩ። ኤልያስ ተነስቶ ሲመለከት ምንድን ነው የምበላው? ምግብ ማን አዘጋጀልኝ? ከየት አግኝቼ? ወገን የለውም፣ እናት የለውም፣ ወንድም የለውም፣ እህት የለውም፣ ከሁሉ ተለይቶ ነው ያለውና ምን አግኝቼ ልበላ ነው ብሎ ተነስቶ ሲመለከት ምንም የለም። አሁንም መልሶ የእግዚአብሔር መልአክ ቀሰቀሰው። መጥቶ ተነሳና አየ። በሶስተኛው ግን ሲቀሰቅሰው መልአኩ ተነስቶ ሲመለከት ከትራስጌው ምን አገኘ ነው የሚለው? በመሶበ ወርቅ መና አገኘ ነው የሚለው። ከየት እንደሚመጣ እግዚአብሔር ነው የሚያውቀው። ውሃም አገኘ በጽዋ ይላል። ይህንንም በላና ጠጣ። አንድ ቀን በበላው ወሖረ በውእቱ እክል 40 መዓልተ ወ40 ሌሊተ ወቦአ ውስተ ፈለገ እግዚአብሔር ወመጽአ ሰረገላ ዘእሳት መሰጦ ለኤልያስ ብሔረ ሕያዋን። ያን አንድ ቀን በበላው ደግሞ ሳይበላ፣ አንድ ቀን በጠጣው ደግሞ ሳይጠጣ ረሃብና ጥም ተወግዶለት 40 መዓልት 40 ሌሊት ተጉዞ ወደ እግዚአብሔር ሀገር ሄደ ይላል። ወደ የት ሄደ? ወደ እግዚአብሔር ሀገር። የእግዚአብሔር ሀገር የት ነው? ሞት የሌለበት፣ እስካሁን ድረስ በሕይወት ይኖራል ኤልያስ ማለት ነው። አልሞተም ማለት ነው። ይሄ ብሔረ ሕያዋን በሕይወት የሚኖርበት ማለት እስከ ዕለተ ምጽአት እግዚአብሔር መጥቶ ዓለምን እስከሚያሳልፍ በሕይወት የሚኖርበት ዓለም ማለት ነው። ወደዚያ ሄደ፣ የእሳት ሰረገላ መጥቶ ወሰደው ነው። አሁን እዚህ ላይ ስንመለከተው መሶበ ወርቋ ማናት ሲባል ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ናት። ያቺ መሶበ ወርቅ በውስጧ ደግሞ የዓለምን ሁሉ ረሃብ ያስወገደ፣ የዓለምን ሁሉ ጥም ያስወገደ ያ ጽዋና ያ መሶቡና ጽዋው ከእግዚአብሔር የመጣ ሲሆን የድንግል ማርያም ምሳሌ ሲሆን በውስጡ ያለው ውሃና በውስጡ ያለው ደግሞ ያ እንጀራ የኤልያስን ረሃብ ያስወገደው እንጀራ የምን ምሳሌ ነው? የወልድ እግዚአብሔር ኢየሱስ ክርስቶስ ምሳሌ ነው ማለት ነው። እዚህ ላይ የአንድምታ ሊቃውንት ሲያነጻጽሩት ምን አሉ? የኤልያስ መሶብ ያስገኘችው እንጀራ ይላሉ የ40 ቀን ረሃብና ያስወገደው። ከቃሉ ጋር ናቸው። የስንት ቀን? የኤልያስ መሶብ ወርቅ ይዛ የተገኘችው እንጀራ የ40 ቀን ረሃብና ያስወገደው ይላል። ድንግል ማርያም ግን ያስገኘችው እንጀራ የቀራንዮው ማዕድ ኢየሱስ ክርስቶስ በመስቀል መሶብነት ላይ ቀራንዮ ላይ የተሰጠው የዓለም ሁሉ ማዕድ የድንግል ማርያም የተገኘው ማዕድ ከአማናዊት መሶበ ወርቅ የተገኘው ክርስቶስ ግን የዘላለም ረሃብና ያስወገደው ይላሉ። ከማን የተገኘው? ከድንግል ማርያም የተገኘው መና ማለት ነው። የሕይወት እንጀራ ኢየሱስ ክርስቶስ ማለት ነው። ይሄን ብለው ይተረጉሙታል። ስለዚህ ይሄን ነቢዩ በዚህ መልኩ ነቢዩ ኤልያስ ድንግል ማርያምን አይቷታል፣ አመስግኗታልም ማለት ነው። በአንጻሩ እንደገና እዚሁ ጋር ተያይዞ ኤልያስን ሸኝቶ መጎናጸፊያውን ሰጥቶት በረከት በበረከት ተሸልሞ የተመለሰው ነቢዩ ኤልሳን በመጽሐፈ ነገሥት ካልዕ ምዕራፍ 2 ቁጥር 20 ጀምሮ ስትመለከቱ ኤልሳን ትመለከቱታላችሁ። ኤልሳ ከመምህሩ ከኤልያስ ተለይቶ አባቴ ወደ የት ልትሄድ ነው ሲለው ወደ እግዚአብሔር ዘንድ ልሄድ ነው፣ ልንለያይ ነው ሲለው እንግዲያውስ ያንተ በረከት በእኔ ላይ ይደርብኝ ብሎ አባቱን ሲጠይቀው የኔ በረከት በአንተ ላይ እጥፍ ይደርብህ አለው። ምን ይደርብህ? እጥፍ ይደርብህ፣ መርቄሃለሁ አለው። የኤልያስ በረከት በኤልሳ ላይ እጥፍ አደረበት። ከዚያን ጊዜ ጀምሮ መጣና የዮርዳኖስ ውሃ ከሁለት ለያቸው። ኤልያስ ወደ ብሔረ ሕያዋን አረገ፣ ኤልሳም ተመለሰ የተሰጠውን መጎናጸፊያና በረከት ይዞ። ስለዚህ የኤልያስ በረከት በኤልሳ ላይ ሁለት እጥፍ አደረበት ይሉና መተርጉማን ሁለት እጥፍ ማደሩ በምን ይታወቃል ቢሉ ኤልያስ አባቱ አንድ ሙት ነው ያስነሳው፣ ኤልሳ ሁለት ሙት አስነስቷል። እጥፍ ማደሩ በዚህ ይታወቃል። ክብር ለአምላካችን ይሁን። ስለዚህ ከዚህም በኋላ ዮርዳኖስን ተሻግሮ በሚመጣበት ጊዜ አንዲት ሀገር ተመለከተ። ያችም ኢያሪኮ ናት። ሠናይ ንብረታ ለዛቲ ሀገር፣ ይቺ ሀገር ውብ ናት፣ ውሃው በጣም የሚያምር ነው፣ ጢንጫው ግጫው ያምራል፣ ሜዳው ሁሉ አረንጓዴ ለብሶ አይቷልና አደነቀና እዚህ አካባቢ ያሉ ሰዎችን ምን አይነት ጥሩ ሀገር አላችሁ፣ የለመለመች የምታምር ውሃ የማይለያት ብለው ጠየቃቸው። ሲጠይቃቸው የእግዚአብሔር ነቢይ ሆይ አገሯ መልካም ናት፣ ውሃ አለ፣ ጢንጫው ግጫው ያምራል፣ ሳር ቅጠሉ የተዋበ ነው። ነገር ግን ለሳርና ለቅጠል እንጂ ውሃው ለሰዎች ሕይወት አይሆንም፣ መጥፎ ውሃ ነው አሉት። ምን አሉት? መጥፎ ውሃ ነው። የጸነሰች ሴት ያረገዘች ሴት ብትጠጣው ጽንስ ያስወርዳል። እንዲሁም ደግሞ ሌላ ሴትን ብትጠጣው ያልጸነሰች ያላረገዘች ሴት እሷን ብትጠጣው አንጀት የሚቆራርጥ ነው። ስለዚህ ክፉ ውሃ ነው፣ ለሰው አይሆንም ብለው ሰዎች ነገሩት ይላል። የእግዚአብሔር ነቢይ ይህንን መፈወስ ይችላልና ምን ብሎ ተናገራቸው? አምጽኡ ሊተ ልሑክተ ንጽሕተ፣ አዲስ ማሰሮን አምጡልኝ አለ። ምን አምጡልኝ? አዲስ ማሰሮን አምጡልኝ አለ። አዲስ ማሰሮ ሂደው ፈልገው ሲያመጡለት ጨው ጨምሩበት አላቸው። በዚህ አዲስ ማሰሮ ላይ ጨው ጨመሩበት ይላል። ጨው ከጨመሩበት በኋላ አዲስ ማሰሮውን ጨው ጨምሮ ወስዶ ውሃው የሚመነጭበት ቦታው የት ነው አሳዩኝ አላቸው። ውሃው የሚመነጭበት የሀገሪቱ ውሃ አጠቃላይ የሚመነጭበት ነቁ ያለበት ላይ ወስዶ ማሰሮውን አስቀምጦ እስከ ጨው ማለት ነው።
ይቤ አምላከ እስራኤል ፈወስክዎ ወለጥክዎ ለዝንቱ ማይ እስመ አልቦ ዘይመክን እምኔሁ ወይመውት። የሚሞትም ሆነ እዚህ በኋላ እዚህ ጠጥቶ ጽንስ የሚወርድበት አንጀቱ የሚቆራረጥ ሰው አይኖርም፣ የእስራኤል ቅዱስ እግዚአብሔር ፈውሼዋለሁ ይላል ብሎ ያንን ውሃ ባረከው። ውሃውም ተፈወሰ፣ ተቀደሰ። ከዚያን ጊዜ ጀምሮ እስካሁን ድረስ ውሃው ተፈውሶ ለሰዎች ጤና ሆኗል ይላል። ይህን ስንመለከተው ምሳሌ ነው። ቅድም እንዳልኳችሁ ማለት ነው። ኤልሳዕ ነቢይ ነው። በዚህ መልኩ ድንግል ማርያምን አይቷታል ማለት ነው። ያቺ ንጹህ ማሰሮ አምጡልኝ ነው ያለው። አንዳንድ ጊዜ በተለምዶ ማሰሮ አምጡልኝ አለ ብለን የምንናገርበት ሁኔታ አለ። ማሰሮ አይደለም። ማሰሮ ሁሉ ማሰሮ ስለማይሆን፣ ማሰሮ ሁሉ ስለማይፈለግ ማለት ነው። ንጹህ ማሰሮ ነው ያለው። ምን አይነት ማሰሮ? ማሰሮ አይደለም የተጠየቀው። ንጹህ ማሰሮ አምጡልኝ፣ አዲስ ማሰሮ አምጡልኝ። ሚስጥሩ ከዚህ ላይ ከማሰሮ ጋር አይደለም። ሚስጥሩ ብዙ ማሰሮ ስላለ ነው። ሚስጥሩ ከማሰሮ ጋር ሳይሆን ምንድነው ሚስጥሩ? ንጹህ ማሰሮ የሚለው ነው። ንጹህ ማሰሮ አምጡልኝ አለ። ስለዚህ እግዚአብሔር በልዕልና ሆኖ ዓለምን መረመረው፣ ፈለገው ነው። ምን ፈልጎ ነው? ንጹህ ማሰሮ ነው። ያ ንጹህ ማሰሮ ምንድን ነው ቢባል ድንግል ማርያም ናት። ዓለምን ሻ መረመረ፣ ምስራቀ ምስራቁን፣ ምዕራበ ምዕራቡን፣ ሰሜነ ሰሜኑን፣ ደቡበ ደቡቡን፣ አራቱን ማዕዘን ሻ መረመረ። ነገር ግን ወኢረከበ ዘከማኪ ቅዳሴያችን ነው የሚለው። እንዳንቺ ያለ ግን አልተገኘም አለ። ንጹህ ማሰሮ ፈልገው አመጡለት አለ። እግዚአብሔር በልዕልና ሆኖ ድንግል ማርያምን ለልጁ እናትነት ንጽሕት ዘር ሆና ከአዳም ዘር ሁሉ ንጽሕት ዘር ድንግል ማርያም እንደተገኘች ንጹህ ማሰሮ በኢያሪኮ ተፈልጎ ተገኘ ይላል። ስለዚህ ያቺ ንጹህ ማሰሮ ድንግል ማርያም ናት ማለት ነው። ጨው ጨምሩበት አለ። ጨው ማን ነው? ሰማይና ምድርን የፈጠረ ቅድመ ዓለማት የነበረ ከድንግል የተወለደው አካላዊ ቃል ማን ነው? እሱ መድኃኔ ዓለም ነው። ስለዚህ መድኃኔ ዓለም በድንግል ማርያም ማኅፀን አድሮ ድነት በማኅፀን ተጀመረ፣ በመስቀል አለቀ ማለት ነው። ስለዚህ ያቺ ማሰሮ ማናት? እናታችን ድንግል ማርያም ናት። ነቢዩ ኤልሳዕ በዚህ መንገድ አይቷታል ማለት ነው። ሌሎቹም ዕዝራ ሱቱኤልን ስትመለከቱ አንበሳ ወፅአ እምገዳም ውእቱኬ ወልድ ዋሕድ፣ አንበሳው ከምድረ በዳ ሲወጣ አየሁ፣ ከገዳም አንበሳ ሲወጣ አየሁ ይላል። ይሄ አንበሳ ማን ነው የምትሉኝ ከሆነ አለ ውእቱኬ ወልድ ዋሕድ ኢየሱስ ክርስቶስ ነው። ያቺ ገዳሟ ማናት የምትሉኝ ከሆነ ድንግል ማርያም ብለው ሊቃውንት ተርጉመውታል። ገዳም አላት አለ። በገዳም የሚበላ የሚጠጣ ምንም እንደማይገኝ በድንግል ማርያምም ልማደ አንስት የአዳም ልጆች መርገመ ጌባል ኃጢአተ አዳም የሌለባት ንጽሕትና ቅድስት ዘር መሆኗን ሲገልጻት ገዳም ብሏታል ነቢዩ ማለት ነው። ስለዚህ ነቢያት አባቶቻችን በምሳሌ እንደገናም ደግሞ በትንቢት ሌላው ደግሞ በግብሯ በስራዋ ገልጸዋታል እናታችን ድንግል ማርያምን ማለት ነው። አመሰግናለሁ።